ቅመም ነኝ ከቲክቶክ መንደር ሰባስቤ ሰበር ዜናዎችን ወደ ዩቲዩብ የማመጣላችሁ እህታችሁ ነኝ። በትህትና ተከታተሉኝ ዘንድ እጋብዛለሁኝ። ዛሬም በመቀጠል ቲክቶክ ኢትዮጵያን የሚወዱ በሙሉ መረጃ አታቀብሉ፣ በፍጹም በማንኛውም በ social media አታቀብሉ፣ ዝም በሉ። ኢትዮጵያን የምትወዱ ፋኖ በዚህ ወጡ በዚህ ገቡ እያላችሁ አታለቃቅሱ ሲሉ የቲክቶክ መንደሮች አሳስበዋል። እርግጥም እውነት ነው። እኔ ያልጨምርበት እነሱ እኛ ስናለቅስና ስናዝን ደስ ይላቸዋል እንጂ ደስ እንትን እንደማይከፉ ታውቃላችሁ። ስለዚህ ማለት ነው በቻላችሁት መጠን በቻልነው መጠን ከስድብ እንቆጠብ፣ ከመረጃ እንቆጠብ እላለሁኝ ማለት ነው። በፍጹም መረጃ አታውጡ፣ በፍጹም መረጃ አታውጡ፣ ዝም በሉ። እንደገና ደግሞ የቲክቶክ መንደር ኢትዮጵያን የሚወዱ በሙሉ ስለ ፋኖ መረጃ የሚያወጣ እንዳለ ቲክቶኩን አካውንቱን እንደሚዘጋበት አሳስበዋል። ኢትዮጵያን የሚወዱ በሙሉ ማለት ነው። ስለዚህ ያልሰማችሁ ስሙ ብዬ ነው። ስለዚህ አሁንም በቻልን በቲክቶክ ብቻ ሳይሆን በማንኛውም social media መረጃ አታቀብሉ። በመቀጠልም ከትግሬዎች ቤት እየሄዳችሁ አትሳደቡ፣ በፍጹም አትሳደቡ። ምንም ነገር ዘረኛ አትሁኑ፣ አትሳደቡ። እናንተ ለኢትዮጵያ ብቻ ጸልዩ። በተረፈ ባላቅማችሁ በገንዘብ በሀሳብ እርዱ እንጂ የገባችሁ እዛ አትሳደቡ፣ አትሳቁ። እነሱ የሆነ ነገር ሲደርጉ እሰይ ምናምን አትበሉ። ዝም ብላችሁ በሆዳችሁ ጸልዩ፣ በሆዳችሁ ያዙ። ሁሉን ነገር አትለፍልፉ። ከእጃችሁም ከጆሯችሁም ከሁላችንም ነገር ይቅርታ እንቆጠብ ሲሉ ኢትዮጵያን የሚወዱ ከቲክቶክ መንደር አሳስበዋል ማለት ነው። ስለዚህ እኔም እደግፋለሁ ማለት ነው። ራሳችን አናጨናንቅ። እርግጥ በጣም በጣም ከባድ ነው። ቤተሰቦቻችን የት እንዳሉ አይታወቅም። የት አሁን ምን ለደረጃ እንደተደረሰ ኔትወርክ ራሱ አይሰራም። በጣም ከባድ ነው። ግን ከምንም በላይ እየወጣን አናልቅስ። ስናለቅስ ደስ ነው የሚላቸው። ስለዚህ በጣም እንደዚህ መሆን የለብንም ማለት ነው። ሁሉም ነገር እግዚአብሔር ሁልጊዜ የሚያደርገው ለመልካም ነው። ስለዚህ ኢትዮጵያ ደግሞ የእግዚአብሔር ሀገር ናት። ስለዚህ እግዚአብሔር አይጥላትም፣ የኛ ኃጢአት ነው። ስለዚህ አፋችን እንቆጥብ፣ ከ social media እጃችንም ይቆጠብ እላለሁኝ ማለት ነው ውዶችዬ። በመቀጠልም የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የቲክቶክ ሰፈሮች የቀሚስ challenge ተጀምሯል። ስለዚህ ቀሚስ እየለበሳችሁ በማንኛውም social media እንድታሳዩ ሲሉ ገልጸዋል። ነገር ግን ለቻሌንጁ ለሳምንትና ለሁለት ሳምንት ብቻ ሳይሆን ሁልጊዜም በቤተሰቦቻችን በሁሉም በልጆቻችን እየለበስነ ለእነሱ አርአያ እንድንሆን ይገባል እንጂ ለሳምንትና ለሁለት ሳምንት ብቻ ለብሰን ከዛ ሱሪና የመሳሰሉ ነገሮች የምንለብስ ከሆነ ባትጨመሩ ይሻላል ብለዋል። እኔም የራሴን ለብሻለሁኝ ማለት ነው። ስለዚህ ወደ ቻሌንጁ እንድትቀላቀሉና በማንኛውም social media እየለበሳችሁ እንድታሳዩ ብለዋል። እኔም እጨምራለሁኝ። እኛም በራሳችን ለሳምንትና ለሁለት ሳምንት ብቻ ለ challenge መልበስ ሳይሆን ሁልጊዜም ቀሚስ ለመልበስ እንልበስ እንሞክር ማለት ነው። ሁሉ ነገር በአንድ ጊዜ አይሆንም። ነገር ግን ያው በሂደት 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 ይሆናል ማለት ነው። ስለዚህ ይህንን እላለሁኝ። በመቀጠልም ከቲክቶክ መንደር አሁንም ማለት ነው በዚህ ሰዓት የምትጨፍሩ፣ በዚህ ሰዓት የምትስቁ፣ በዚህ ሰዓት የምትሳደቡ ሰዎች እባካችሁ እራሳችሁን ግዙ ሲሉ የቲክቶክ መንደሮች ኢትዮጵያን የሚወዱ አሳስበዋል ማለት ነው። ኢትዮጵያ ሕዝብ አንተ ጉራጌ ልትሆን ትችላለህ፣ በማንኛውም አዲስ አበባ ልትሆን ትችላለህ፣ በማንኛውም ቦታ ሆነ ቤተሰቦቻችን የኔ ቤተሰብ ወይ እንትን አላሉም ደህና ናቸው እያላችሁ እየወጣችሁ የእናንተ ሰዎች ብቻ ደህና ስለሆኑ የምትጨፍሩ ልጆች እባካችሁ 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 ጸልዩ፣ ነገ በእኛ ይደርሳል በሉ ሲሉ አሳስበዋል። እውነትም እውነት ነው ማለት እኔ ቤተሰቦች ደህና ስለሆኑ ነው እየወጣሁ ቲክቶክ ላይ መጨፈር የለብኝም፣ መሳደብ የለብኝም። ስድብ ኃጢአት ነው። ስለዚህ በየሃይማኖታችን እንጸልይ። እኛ አሁን በዚህ ሰዓት ዘፈን የምንዘፍንበት የምንጨፍርበት አይደለም። እውነት በጣም በጣም ብዙ ሕዝብ እያለቀ ነው። ስለዚህ እባካችሁ ሲሉ አሳስበዋል ማለት ነው። እኔም እደግፈዋለሁኝ። እባካችሁ ከራሴ ጀምሮ ጭፈራ ይቅርብን፣ እባካችሁ እባካችሁ ማለት ነው። እና በማንኛውም እየሄድን ስድብ አንሳደብ፣ እንጸልይ፣ በቻልነው መጠን ዝም እንበል። ቢያንስ ማገዝ ባንችልም ለቤተሰቦቻችን ለሀገራችን ቢያንስ ዝምታ እንምረጥ፣ ዝምታን እንምረጥ እና ከመረጃ እንቆጠብ እላለሁኝ ማለት ነው። እና ቻናሌን subscribe እንድታደርጉልኝ። በመቀጠልም ኢትዮጵያን በሙሉ የምትወዱ የኢትዮጵያ ካርታ አረንጓዴ፣ ቢጫ፣ ቀይ እያደረጋችሁ ኢትዮጵያን መውደዳችሁ እንድትገልጹ ሲሉ ከቲክቶክ መንደር አዘዋል ማለት ነው። ስለዚህ ኢትዮጵያን የምንወድኑ በቻልነው በ social media ባለን ነገር ኢትዮጵያውያን ካርታ እንድናደርግ በትህትና እጠይቃለሁ ማለት ነው። እንደዚህ ስል ግን ያው በግዴታ አይደለም፣ በውዴታ ኢትዮጵያን ብቻ የሚወድ ማለት ነው። ስለዚህ እውነታቸውን ነው። ሀገራችን የምንወድ ከሆነ አረንጓዴ፣ ቢጫ፣ ቀይ እናድርግ፣ የኢትዮጵያን ባንዲራ እናድርግ፣ የኢትዮጵያን ካርታ እናድርግ። ለተሳዳቢዎች ቦታ አትስጡ። ለተሳዳቢዎች ጊዜ ቦታ ለነሱ አትስጡ። ከነሱ ጋር አትሰዳደቡ በፍጹም ማለት ነው። በመቀጠልም አዲስ አበባ ውስጥ በማንኛውም በከተማ ውስጥ የሆነ ከሁል ጊዜ ለየት ያለ ነገር መጥፎ ነገር ስታዩ በዚህ ቁጥር ደውሉት ብለው ሰጥተዋል። ኢትዮጵያውያን የሚወዱ በሙሉ ማለት ነው። አሁን update ሳደርግ ማለት ነው ከፎቶ ጋር አስቀምጥላችኋለሁኝ ማለት ነው። Edit ሳደርግ ማለት ነው፣ ይቅርታ። ስለዚህ በዚያ እንድትደውሉ በትህትና እንጠይቃለን። ሰፈራችን፣ አገራችን ሁላችንም የመጠበቅ ግዴታ አለብን። ግዴታ ወታደር ብቻ አይደለም የሚጠብቀው ሲሉ አሳስበዋል ማለት ነው ውዶችዬ ማለት ነው። በመቀጠልም ያው በቀደም ለታ ዶክተር አብይ መግለጫ እንደሰጠ አውቃችኋል። ስለዚህ ኢትዮጵያ መቼም አትፈርስም፣ ኢትዮጵያ መቼውንም አትፈርስም። አዎ ለማሸነፍ እንሞታለን፣ ብዙ ጥረት እንትን እንላለን፣ ግን አትፈርስም ኢትዮጵያ ብለዋል። ነገር ግን አሁን ኢትዮጵያን የምትወዱ ዶክተር አብይን የምትቃወሙ ያው ብናቆም ጥሩ ነው። ምክንያቱም እኛ አሁን አማራ እየተገደልን ነው። አዎ ግን እንግዲህ ምክንያቱም እሱን ደገፍንም አልደገፍንም ምንም ለውጥ የለውም። ስለዚህ ያው ከእሱ ጋር ቁመን እንግዲህ በቃ ፈጣሪን መጸለይ ነው ማለት ነው። ስለዚህ እርግጥ በኦሮሞ ክልል አማራ ይገደላል፣ በወሎ ይገደላል። አማራ አሁን ላይ በጣም በጣም ፈተና ላይ ነው። አሁን ላይ መደራጀት አለበት። ስለዚህ ይህንን እናድርግ። ቢያንስ እኛ ብንጠላውም ያው ሚዲያ እያወጣን እሱን ባንሳደብ፣ በአሁን ሰዓት የመጸለይ እና የእንትን ማን እንጂ የእሱን ፎቶ እያወጣን አብይን ቃል ይድፋ ባንል ጥሩ ነው ሲሉ አሳስበዋል። ከቲክቶክ መንደር ማለት ነው። ስለዚህ እውነት ነው። ምክንያቱም አሁን እሱን መሳደብ ሰዓት አይደለም። መጸለይና ባለን ነገር ቤተሰብ መርዳት ነው። ምንም አማራጭ የለንም ማለት ነው። እና ኢትዮጵያ እውነትም አትፈርስም። ስለዚህ ይህንን